መጽሐፍ ቅዱስ ስንት ነው ይላሉ ብዙ ሰዎች። 81 ነው፣ 71፣ 73፣ 78 ነው ወይ 66 ነው ይሏቸዋል። ለዚህ ምናልባት 66 የሚቀበሉት ሌላውን የሚቀበሉት አካላት መጽሐፍ ቅዱስን በቁጥር ለመለካታቸው መነሻ የላቸው። በቤተክርስቲያናችን ስርዓት እኛ በመጽሐፈ ቀሌምንጦስ ላይ ወይም ሰለስቱ ምዕት 318ቱ ሊቃውንት አርዮስን ካወገዙ በኋላ በቀኖና የለኩት መጽሐፍ አለ። ሐዋርያት መጻሕፍትን በቁጥር ለክተው የሰጡት ለቀሌምንጦስ ነው። ቀሌምንጦስ በቤተክርስቲያናችን ስርዓት የጠበቀው ነው። ኋላ 318ቱ ሊቃውንት ያጸኑት ነው። ለምን 81 ትቀበላላችሁ የሚሏችሁ ሰዎች የታሪክ ማስረጃ አሊያም የጽሁፍ ጭብጥ የላቸውም 66 ለመቀበላቸው። እኛ ግን በቂ የሆነ ታሪክ ማስረጃ አለን። የሆኑ ደስ ስላላቸው ቄሶቹ ጽፈው ስለሰጡን የተቀበልነው አይደለም። በተለይ ትክክለኛው የነገረ ድህነት አስረጂ የሚሆነው በቤተክርስቲያናችን የነገረ ድህነት ትምህርት ውስጥ ሰፊ ቦታ apostolic succession ይባላል። የሐዋርያት የድህነት ሰንሰለት የሚባል የስልጣን ተዋረድ አለ። እኛ ብንቆጥር አባቶቻችን ከየት እንደመጡ እናውቃለን። መጻሕፍቱን ብንቆጥራቸው ከየት እንደመጡ እናውቃለን። ኢየሱስ ክርስቶስ አንድም መጽሐፍ ጠቅልሎ ይሄ ነው መጽሐፍ ብሎ የሰጠበት ጊዜ የለም። እንዲያውም ክርስቶስ ሲያስተምር የነበሩት መጻሕፍት የብሉይ መጽሐፍት እንኳን አንድ ላይ አልተጠቀለሉም። እየሰማችሁ ነው። ለምሳሌ ወደ ምኩራብ ገባ ጌታችንም የኢሳይያስን መጽሐፍ እንዲያነብ ሰጡት። የማንን መጽሐፍ? ከመጽሐፍ ውስጥ የኢሳይያስን መጽሐፍ ገልጠው ሰጡት የሚል የለም። Scrolls ስለሆኑ፣ ጥቅሎች ስለሆኑ መጽሐፍቱ ለብቻ ለብቻ ተጽፈው ነበር የሚቀመጡት። ስለዚህ በምኩራብ ከነበሩ መጻሕፍተ ኦሪት፣ መጻሕፍተ ትንቢት መካከል አንዱን የኢሳይያስን መጽሐፍ አምጥቶ ሰጡት። ያንንም በፊታቸው ገልጦት አነበበ ይላል። ገልጦት የኢሳይያስን መጽሐፍ ለብቻ፣ ኢትዮጵያዊ ጃንደረባን ስናየው የኢሳይያስን መጽሐፍ ነው የሚያነበው። ከመጽሐፉ ክፍል የኢሳይያስን አይደለም። ለምሳሌ እኛ መዝሙረ ዳዊት አለ አይደል? አሁን በእጄ የምትመለከቱት ይሄ መጽሐፍ የዮሐንስ ወንጌል ነው። የዮሐንስ ወንጌል ነው ያዝኩት። የዮሐንስ ወንጌል ለብቻው አለ። የዳዊት መዝሙር ለብቻው አለ። ቤተክርስቲያናችን ላይ ብዙ መጻሕፍት፣ መጽሐፍ ኢዮብ የጽናት መጽሐፍ ነው። እንዲያውም ልጆች ሆነን እኛ እንደ ታሪክ እንደ ምሳሌ መጽሐፍ ኢዮብ እያነበብን ነበር የምናድገው። አሁን ቀርቷል፣ ህትመቱን ብዙ አይታይም እንጂ የዮሐንስ ወንጌል ለብቻ፣ ዳዊት ለብቻ አለ። እንደዚያ መጽሐፍቱ ለብቻ ነበሩ። አንድነት የጠቀለለችውና በቀኖና ያወጀችው ቤተክርስቲያን ናት።